አምሽታችኋል ተመልካቾች። ከምሽቱ የቢዝነስ ዘገባዎች ጋር ህብር ሙልጌታ አብሬያችሁ ቆያለሁ። በአዲስ አበባ ከተማ በተደጋጋሚ ለሚከሰተው የነዳጅ ምርት ስርጭት ችግር ዘላቂ መፍትሄ እንዲሰጠው ተጠቃሚዎች ጠየቁ። ለሀገሪቱ የሚያስፈልገውን የነዳጅ ምርት በበቂ መጠን እያቀረበ ነው የሚለው የኢትዮጵያ ነዳጅ አቅራቢ ድርጅት በስርጭት ላይ የሚስተዋሉ ብልሹ አሰራሮችን መከላከል ይገባል ብሏል። የአዲስ አበባ ንግድ ቢሮ በበኩሉ በነዳጅ ስርጭት ላይ የሚታየውን ችግር ለመፍታት እየተሰራ መሆኑንም ገልጿል። ጌታቸው ባልቻ ተጨማሪ አለው።
በሀገሪቱ የተለያዩ አካባቢዎች በነዳጅ ማደያዎች አገልግሎት ለማግኘት ረጃጅም ሰልፎችን በመጠበቅ መንገላታት አዲስ ነገር መሆኑ የቀረ ይመስላል። ከሰሞኑ የተከሰተው የነዳጅ ስርጭት ችግር ቀለል ያለ ቢመስልም የኢትዮጵያ ቴሌቪዥን ትላንት በአዲስ አበባ ምልከታ ባደረገባቸው ነዳጅ ማደያዎች ችግሩ ሙሉ በሙሉ አለመፈታቱን ታዝቧል።
ለስራ ነው የወጣሁት። ጠዋት ነዳጅ አልነበረኝም። ከዛም ስነሳ ሰልፍ ነበረ። ከዛ ከተነሳሁበት ቦታ ሁሉ በሄድኩበት አቅጣጫ ሁሉ ሰልፍ ነው የነበረው። ነዳጅ እስካሁን አላገኘሁኝም። ስራ ቆይቼ ነው የምመለሰው። አሁን እዚህ ካላገኘሁኝ ወደ ቤት መሄድም አልችልም።
እኔ የምሰራው ራይድ ነው። ስለዚህ ነዳጅ በመሰለፍ ብዙ የምሰራበትን ሰዓት ያጥራል። ስለዚህ ችግር አለ በጣም። እና ደግሞ አንዳንዴ ደግሞ እነዚህ 20 ሲደርስ 30 ይጨምራል በማለት አንዳንድ ማደያዎች ላይ ወረፋ አለ፣ በጣም የሚበዛ ወረፋ አለ።
እኛ በየቀኑ 45,000 ሊትር እናራግፋለን። በቂ አቅርቦት አለን። አሁንም እንደምታየው በአግባቡ እየተስተናገደ ነው። ሰው ይጠፋል በሚል ሀሳብ ነው አብዛኛዎቹ ሰልፎች የሚመጡት።
ችግሩ በተደጋጋሚ የሚከሰት ነውና በዘላቂነት ለመፍታት የሚመለከተው የመንግስት አካል ጥብቅ ቁጥጥር ማድረግ አለበትም ብለዋል።
መንግስት ነዳጅ በአግባቡ አቀርባለሁ ነው የሚለው። አቅርቦቱ የአቅርቦት ችግር የለም ነው የሚባለው። ነገር ግን ስትመጣ እንደምታየው ነው፣ ሰልፍ ነው። ግማሽ ቀን ቀኑን ሙሉ ላታገኝም ትችላለህ for that matter። ስለዚህ ይሄ መንግስት ነው ቁጥጥር ነው ማድረግ ያለበት ብዬ ነው የማስበው እኔ። ምክንያቱም የአቅርቦት ችግር ከሌለ ምናልባትም ነዳጅ እያለ የለም የሚባልበት ሁኔታ ሊኖር ይችላል ብዬ ነው የምገምተው እኔ።
የኢትዮጵያ ነዳጅ አቅራቢ ድርጅትም ለሀገር የሚያስፈልገውን በቂ ነዳጅ እያቀረበ መሆኑን ገልጾ የችግሩ መውጫ መንገድ በስርጭቱ ላይ ያለውን ብልሹ አሰራር መቆጣጠር መሆኑን ይገልጻል።
በየኩባንያው የት እንደጫነ በደንብ በትክክል ይህንን ለ11ዱም ክልሎች ለሁለቱም ከተማ አስተዳደር ቢሮዎች እናደርሳለን። ስለዚህ ይሄ ነገር መድረሱን ተከታትሎ መረከብ፣ ከተረከቡ በኋላ ደግሞ በአግባቡ ነዳጅ ማደያ ውስጥ መሸጥ አለበት። ነዳጅ ከማደያ ወጥቶ በየቦታው በየኪዮስኩ በየቤቱ ይሸጣል። ያ በጣም አግባብ የሌለው አሰራር ነው።
የነዳጅ ስርጭት ላይ ያለውን ችግር በተመለከተ ለአዲስ አበባ ንግድ ቢሮ ጥያቄ አቅርበናል። የኢትዮጵያ ነዳጅ አቅራቢ ድርጅት እንግዲህ በቂ ነዳጅ እንደሚያቀርብ ነው የገለጸልን። የአዲስ አበባ ንግድ ቢሮ ደግሞ በነዳጅ ማደያዎች ነዳጅ ለተጠቃሚው በአግባቡ መድረሱን መቆጣጠር አለበት። የቁጥጥር ማነስ አይደለም ወይ አሁን በየነዳጅ ማደያዎች ረጃጅም ሰልፍ የሚታየው? ቢሮው ይህን ኃላፊነት በአግባቡ እየተወጣ ነው ማለት ይቻላል?
እውነት ነው። ዳታዎችን ወስደን ለማየት ሞክረናል። ከታቀደው አንጻር 90% አቅርቦቱ እየቀረበ እንደሆነ ለማየት ሞክረናል፣ አይተናልም። ስለዚህ በዚህ ረገድ ትክክል ነው ብሎ መውሰድ ይቻላል። ከማደያ ባለቤቶች ጋር ስብሰባ አድርገን በዚህ ጉዳይ ላይ መረር ያለ እርምጃ ልንወስድ እንደምንችል፣ ይሄ ከመምጣቱ በፊት ጥንቃቄ መደረግ እንዳለበት ተግባብተናል። ግን ባገኘናቸው ላይ ደግሞ አስተማሪ እርምጃ ወስደናል።
ችግሩን በዘላቂነት ለመፍታት የነዳጅ አቅርቦትና ስርጭት የሚመለከታቸው ባለድርሻ አካላት በቅንጅት ሊሰሩ ይገባልም ተብሏል።
በዚህ ጉዳይ ላይ የኢትዮጵያ ነዳጅና ነዳጅ ውጤቶች አቅርቦትና ስርጭት ተቆጣጣሪ ባለስልጣን ማብራሪያ ለማካተት በተደጋጋሚ ብንሞክርም ማግኘት አልተቻለም። ማብራሪያውን እንዳገኘን ወደ ተመልካቾች የምናቀርብ ይሆናል። የኢትዮጵያ ንግድ ባንክ ከሲቢኢ ብር ኑር የወለድ ነጻ ባንክ አገልግሎት መካከል አንዱ የሆነውን የዘካ ተቀማጭ ሂሳብ ይፋ አድርጓል። የዘካ ተቀማጭ ሂሳብ ተገቢውን ገንዘብ ለሚገባው ሰው እንዲደርስ እንደሚያግዝ የባንኩ ፕሬዝዳንት አቢ ሳኖ ገልጸዋል። ወይንሸት ደጀኔ ተጨማሪ አላት።
የኢትዮጵያ ንግድ ባንክ ከወለድ ነጻ የባንክ አገልግሎትን በቀዳሚነት ካስተዋወቁ ባንኮች አንዱ ነው።
ከዘካ ክፍያና አሰባሰብ ስርዓት ጋር በተያያዘ ክፍያ በሚፈጽሙና በዘካ ተቀባዮች ዘንድ እያጋጠመ ያለውን ችግር ለመቅረፍ የደንበኞችን ፍላጎት ለማርካት ዘካ የተቀማጭ ሂሳብ አገልግሎትን አስጀምሯል። የዘካ ተቀማጭ ሂሳብ በርካታ ጠቀሜታዎች እንዳሉት የባንኩ ፕሬዝዳንት አቶ አቤ ሳኖ ገልጸዋል።
እነኛ ዘካ ተቀባዮቹ morally ስብዕናቸው ሳይነካ፣ ፀሐይ ላይ ሳይንቃቁ፣ ያንን ነገር በሚያስቀር ሁኔታ ክብራቸው ሳይነካ መስጠት የሚያስችል፣ ለሰጪውም ደግሞ ራሱን መስጠቱን ሰዎች በማያዩበት፣ ሰው አሰልፎ ማከፋፈል ውስጥ በማይገባበት፣ ዲኑን በተከተለ መንገድ መስጠት የሚያስችለው ነው። ለሁለቱም ደግሞ ጤንነታቸውን መጠበቅ የሚያስችል ነው ብለን እናስባለን። ለዚህ የሚሆን የአገልግሎት system ነው የከፈትነው።
ባንኩ የዘካ ስርዓትን በዘመናዊ መንገድ ለመተግበር ላደረገው ጥረት የባንኩ ሸሪያ ኮሚቴ አማካሪ ምክትል ሰብሳቢ ዶክተር ሼክ መሐመድ አህመዲን ምስጋናን አቅርበዋል።
በባንኮች አካባቢ ሲሰባሰብ ድሆችን list ማድረግ፣ እንዴት እንደሚደርሳቸው ማድረግ፣ መዳሪሶችን፣ ይሄ ነገር የሚገባቸውን አካላት ተገቢው ገንዘብ ለተገቢው አካል እንዲደርስ ጥርጊያ መንገዱ እየተጀመረ ስለሆነ እንኳን ደስ አለን።
የዘካ ተቀማጭ ሂሳብ አገልግሎት መጀመር እርዳታ ለሚሹ ዜጎች በፍትሐዊነት እንዲደርስ እንደሚያግዝም የመድረኩ ተሳታፊዎች ጠቁሟል።
የዘካ account መጀመሩ ከተደሰቱት ሰዎች አንዱ እኔ ነኝ። ምክንያቱም ሰዎች ዘካን በአግባቡ የሚያወጡ ቢሆን እውነቴን ለመናገር ድሃ አይኖርም። አሁን ደግሞ የተደረገው ነገር ትልቅ ነገር ነው፣ እውነት ለመናገር ማለት ነው። ብዙ ጊዜ አይተሽ ከሆነ በረመዳን ባለሀብት በር ላይ ሲሰለፉ እናያለን። ያንን ነገር ይቀርፋል። እነዛ ሰዎች ተመዝግበው በአካውንታቸው ይሄ በዘካ account እንዲገባላቸው ይደረጋል ማለት ነው።
የኢትዮጵያ ንግድ ባንክ ካሉት ከ1800 በላይ ቅርንጫፎቹ 109ኙ ከወለድ ነጻ አገልግሎት እየሰጡ ይገኛሉ።
ተመልካቾቻችን፣ ለምሽቱ ያዝነው የቢዝነስ ዘገባ ይህን ይመስላል። በሰላም።